አቤት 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 አቤት! ኢትዮጵያ ሸቃላ ተመሆን የአረብ ሀገር ጥቅረራ መሆን፣ የአረብ ሀገር የመዳም ቅመም መሆን ወላሂ የምላችሁ 100 እጥፍ ይበልጣል። 100 እጥፍ ይበልጣል። እኛ ኢትዮጵያውያኖች ግን አይለፍላችሁ የተባልን ፍጥሮች፣ አቤት አቤት! እኛ እኮ ግን አላህ እንደው ይሄንን መንገብገባችንን ይሄንን ክፋታችንን አይቶ ነው መናጢ ድሃዎች ያደረገን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe ያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ሰሞኑን ደግሞ እንደው በድሃዎች ላይ ተነስተውብናል። በኢትዮጵያ የመዳም ቅመሞች ላይ ተነስተውባቸዋል ስላችሁ እኔ የግል አስተያየቴን ነው የምናገረው፣ የግል አስተያየቴን ነው የምናገረው። እና አሁን እቺ ምስል ላይ የምትመለከቷት ልጅ ልጅቷን prank እያደረገቻት ነው። የገጠር ልጅ ናት። Prank ስለ prank የምታውቅላት ነገር የለም። እንደገና የሰውን ቀልብ ተገፈፉ በኋላ ደግሞ ምንድን ነው prank ነው ማለት፣ prank እያረኩሽ ነው ማለት፣ የድሃ ቀልብ እየገፈፉ prank ነው ማለት አለ እንዴ? የሰው ቀልብ እየገፈፉ ይሄ prank የሚባል ነገር አለ እንዴ? ውይ ውይ፣ የ YouTube መሸቀያ አታድርጓቸው። ለእነሱ ካዘናችሁ ይሄ የ1000 ብር ስልክ ምናምን ከመስጠት 1,000 ብር በአሁኑ ሰዓት ኢትዮጵያ ላይ ምንም ናት። ድሮ አንዷ ሺህ ብር የ10,000 ብር ያክል ነበር የምርቀው። አሁን ላይ 1,000 ብር ኢትዮጵያ ምንም ናት፣ ምንም የማገዛ ናት። እና እስኪ እንሰልጥን እንሰልጥን። ለምንድነው ግፍ የምናበዛው ሰራተኛ ላይ ኢትዮጵያ? እኛ የምናደርሰው ሀገራችን ላይ የሚያደርሱት ግፍ እዚህ ዋጋ እያስከፈለ ነው ያለው። እዚህ ዋጋ እያስከፈለ ነው ያለው። እስኪ እንሰልጥን፣ እስኪ እንደ ሰው፣ እስኪ ለነሱ እዚህ መጥተው እየተሰቃዩ ነው ያሉት። ደግሞ እኮ እንደዚህ የምታደርጉት የስደትን ሀገር ያያችሁት፣ ስደት ላይ የነበራችሁ፣ አልፎላችሁ ሄዳችሁ፣ እዚህ ፈግታችሁ ፈግታችሁ አልፎላችሁ ሄዳችሁ፣ የሰውን ቤት አይታችሁት ሄዳችሁ፣ እሺ ጥሩ ነው፣ ደስ ይላል። ሰራተኛ ይኖራችሁ፣ አጋዥ ይኖራችሁ። እኛ ከስራው አይደለም፣ የሰው ልጅ ዝቅ ብሎ ሲሰራ ነው ከፍ የሚለው። ግን ቀልባቸውን አትግፈፉ። ይሄን prank ኣችሁ ምናምን ምናምን እያላችሁ ቀልብ አትግፈፉ። በቃ እነሱ መርዳት ተፈልጋችሁ እናንተ ናችሁ እየሸቀላችሁ። አዎ YouTube በደንብ አድርጎ ብር ይከፍላል በስነ ስርዓት ለሚታይለት፣ prank ለሚሰራ፣ ውሸት ለሚዋሽ ሰው በደንብ ብር ይከፍላል። እኛ ደግሞ ስለማንዋሽም፣ እኛ ደግሞ የባጡን የቆጡን ስለማንቀባጠር፣ ትክክለኛና እውነተኛ ነገር ስለምናመጣ ገቢያችንም በትንሹ ናት። አልሐምዱሊላህ ዋሽቼ ከሚመጣው ይልቅ እውነት ተናግሬ የማጣው ነገር ቢኖር ይሻለኛል። ዋሽቼ ከማመጣው ገንዘብ እውነትን ተናግሬ የማጣው ገንዘብ ይበልጥብኛል። በቃ ይበልጥብኛል እንዴ! እና እነሱ መሸቀያ አታድርጉ፣ አታድርጉ መሸቀያ። እኔ ብዙ ልጆችን እያየሁ ነው። አታድርጓቸው መሸቀያ። ከቻላችሁ ለእነሱ አዛኝ ከሆናችሁ የ1000 ብር ስልክ አይደለም የሚያስፈልጋት። አዛኝ ከሆናችሁ YouTube ከፍተን አስተምሯቸው፣ ይማሩ፣ እድል ስጧቸው። በትርፍ ጊዜያቸው የቻሉትን ይስሩ፣ ራሳቸውን ይቀይሩ፣ ቤተሰቦቻቸውን መርዳት ይችላሉ። ይሄው YouTube ከፍተንላቸዋል፣ subscribe አድርጓቸው በሉና ኑ ቶሎ እናደርጋለን፣ እንለውጣለን። ማንንም እያደረግን አይደለም፣ እናደርጋለን። የሚሰድቡንን የሚያንቋሽሹንን subscribe እያደረግን አይደለም። የድሃ ቤተሰብ አላቸው፣ የተፈናቀለ ቤተሰብ አላቸው። እርዷቸው፣ በዚህ ይርዱ ቤተሰቦቻቸውን፣ ያግዙ ቤተሰቦቻቸውን፣ ትርፍ ስራ ይኑራቸው፣ አዛኝ ከሆናችሁ ማለት ነው እንጂ ዝቅ ቀልባቸውን እየገፈፋችሁ እዚህ ሀብታም ሀብታም አያጫውታችሁ። ትናንትናችሁን አስታውሱ፣ ትናንትናችሁን አስታውሱ። እንዴ በዲሃ ላይ እንዴ ምነው ሰው እንደው በዲሃ ላይ ካልተረማመደ ያልፍለትም አያልፍለትም ያለው ማን ነው? እንደው እኛ ኢትዮጵያኖች እኮ እንደው ውይ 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 እንጀራ የሚቆጥሩ አሉ አሉ እንጀራ የሚቆጥሩ ሰራተኛ ቤት እያለ እንጀራ ቆጥረው የሚወጡ አሉ አሉ መዳሞች ማለት ነው። የኢትዮጵያ መዳሞች፣ ስለ ኢትዮጵያ መዳሞች ነው የምናገረው። አዎ ሁለት አይነት ለሰራተኛ ያለ ሽንኩርት ምግብ የሚሰሩ አሉ አሉ። ልብስ ሳሙናማ አይታሰብም፣ አይሰጣትም፣ ከደሞዟ ነው አይሰጣትም። እና ታዲያ ይሄን ኩላ ግፍና መከራ ይሄን ኩላ ክፋት ይዘን አሁን እንደው ስለ አረቦች የመናገር አፋለን የለንም።
እንደው ቢከፉ ቢከፉ በዚህ ልክ ይከፋሉ አረቦች? በዚህ ልክ ይከፋሉ? አይከፉም። እስኪ እንማር እንማር፣ ክብር እንማር፣ ሰውን ማክበር ድሃም ማክበር እንልመድ እስኪ። ለውጥ እኮ ከራስ ነው የሚጀምረው። ለውጥ ከራስ ነው የሚጀምረው። የሰው ቤትን አይተናል። የሰው ቤት እንኳን ያየን ሰዎች አንማርም፣ ደነዞች ነን። ስናገኝ እኮ ወይ በቃ የሚያደርገንን ነገር ነው የሚያሳጣን። ስናገኝ የሚያደርገንን ነገር ነው የሚያሳጣን። ስናጣ ደግሞ በቃ ሮጠን አረብ ሀገር ነው ሩጫችን። ከዛም በኋላ እነሱ እንደዚህ እነሱ እንደዚህ እነሱ እንደዚህ እንላለን። የራሳችንን ጉድ ማን ይመልከትልን? የራሳችን ክፋት ማን ይመልከትልን? ማን ይየው? አምጥተሽ ታካፊያታለሽ። አሁን የእሷን ቀልብ ገፈሽ 1,000 ብር አይደለም የእሷን ቀልብ ገፍተሽ 50,000 ብር 100,000 ብር ልታገኝ ይችላለሽ። በአንዱ ቪዲዮ እንተዋወቃለን፣ እናውቃለን ዋሽታችሁ ስንት እንደምታገኙ። ያንን እንዲሁ አንዷን ሺህ ብር ትሰጫታለሽ፣ ታካፊያታለሽ። አታካፍሏት ለሰራተኛ። እኛ እኮ እኔ የምለው አትስሩ አይደለም፣ ግን ቀልባቸውን አትግፈፉ፣ አትግፈፉ ቀልባቸውን። አንዴ ፍቅረኛሽ ነው፣ አንዴ እንደዚህ ነው እያላችሁ አትሸቅሉባቸው። በዲሃ አትሸቅሉ፣ በዲሃ አትሸቅሉ። ከቻላችሁ እርዷቸው። በቁስላቸው ላይ እንጨት አትጨምሩ። የድሃ ልብ አትስበሩ። አንድ ቀን እናንተም እንደዚህ የወጣችሁት እንደዚህ አገኘን ብላችሁ የምትንጠባረሩት አላህ አይቸግረውም። በአንድ ቀን ጥፍት ያደርግና ነጭ ድሃ ሊያረጋችሁ ይችላል። ነጭ ድሃ ሊያረጋችሁ ይችላል። ዱንያ ተገለባባጭ ናት። ስላለን ብላችሁ ምድርን ለመረገጥ አትጠየፉ። ስላለን ብላችሁ ማጣት የሚባልም ነገር አለ ከኋላ። እንዳገኛችሁ ሁሉ ማጣትም አለ። So የኢትዮጵያ መዳሞች ስነ ስርዓት ይኑራችሁ፣ ስነ ስርዓት ይኑራችሁ። ይሄን ክፋታችንን ይሄንን ጉዳያችንን አይቶ ነው ነጭ ድሃ ያደረገን። እንዲሁ ምንም የማንሰለጥን እኮ ህዝብ ማለት ምንም የማንሰለጥን ማለት እኮ እኛ ነን፣ እኛ ነን። ስለ አረቦች መናገር ያምረናል? ላ ወላ ጭራሽ አረብ አልተማረም እኮ ነው የሚሉት። አሁን ተነስተው እኮ ደግሞ እነሱ እንደዚህ ናቸው እኮ ነው የምትሉት። አናፍርም እኮ እኛ፣ እፍረት የሚባል ነገር እኮ የለንም። ይሄን ሁላ ጉዳያችንን ተሸክመን ያለ ነው። እኔ ብዙ ልጆች ወይ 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 የኢትዮጵያ መዳሞች ብለው እንደ አንድ ቀን ኢትዮጵያ ላይ የሰሩ መዳም ቅመሞች ኢትዮጵያ ላይ የሰሩ አንድ መዳም ጥሩ ናት የምትል ልጅ አግኝቼ አላውቅም። ለማላ አንድ አንድ መዳም ጥሩ ናት የምትል ለምንድን ነው ጥሩነት የነሳል? ጥሩነት እኮ بالعكس ይከፍለናል። ጥሩነት እኮ ይከፍለናል፣ ይሰጠናል እኮ እኛ ጥሩ ስንሆን ይሰጠናል። መእተሽ ፍቅረኛሽ ነው እያልሽ የምታስጨንቂያት ያለ ፍላጎቷ እዚህ ፍቅረኛ አንዴ ፍቅረኛሽ ነው አንዴ ምግብሽ አልጣፈጠም እያልሽ የምታስጨንቂያት ልቧን ተምትሰብሪ መእተሽ ስራ ፈጥሬያላታለሁኝ subscribe አድርጓት። እንደዚህ ቤት ሆና የራሷን ትርፍ ስራ እየሰራች ነው። እስቲ ላስተዋውቅላት አትይም? ምን ችግር አለው? ይሄ እኮ بالعكس ለአንቺ ደግሞ ክብር ነው፣ ለእናንተ ክብር ነው። መቼም እናንተ ኢትዮጵያውያን መዳሞች ውርዴታሞች ናችሁ፣ ውርዴታሞች ያዋርዳችሁ ፈጣሪ። ደግሞ እንደው በስንቱ ነው የምቃጠለው ግን የምር እንደው በስንቱ ነው የምቃጠለው ግን። እኔ እኮ ምን ችግር አለው? ምን ችግር አለው? እህትሽ ማለት እኮ ናት፣ ደምሽ እኮ ናት። ኢትዮጵያዊነት ደምሽ እኮ ናት እንዴ! አረብ ሀገር ላይ ሄዳ ከፎቅ ብትወድቅ፣ አረብ ሀገር ላይ ሄዳ ስቃይዋን ከምትሰሚ እንደዚህ ሆነ ድምጧ ጠፋ ከምትባይ ምን አለበት ስራ ፈጥራችሁላት ብትሰራ። እዚህ እየተነሳሽ ለራስሽ እየሸቀልሽ ልቧን እየሰበርሽ ለራስሽ ተምትሸቅይባት፣ ለራስሽ ተምትሸቅይባት። እኛ ሲጀመር የቀን ጅቦች ነን። በየት በኩል ነው እኛ ሊያልፍልን የሚችለው? በየት በኩል ነው እኛ ሊያልፍልን የምንችለው? አይችልም ጭራሽ። ቱ አሌይኩም የምር እንዴት እንዴት ንድድ ትክን እንዲያልኩ እኔማ ሰሞኑን እሰራለሁ ብዬ ሞጣ ሞጣለሁ ብዬ እኔ በእውነት ነገር ላይ ሞጣ ሞጣለሁ፣ አዎ እናገራለሁ። ሰውን አልነካም፣ አልዘልፍም። ግን እንደነዚህ አይነት ስርዓት አልበኝነቶች እንደዚህ ስርዓት አልበኞች መስተካከል አለባቸው፣ መስተካከል አለባቸው። ድሃ ክብር ነው። ድህነት ክብር ነው። ድሃ ልቡ ሰፊ ነው። ድሃ ልበ ሰፊ ነው። አዎ ልበ ሰፊ ነው። ድሃ ያገኘውን ነገር አካፍሎ የሚኖር ነው ድሃ። ገባችሁ አይደል?
ስለዚህ ተስተካከሉ፣ ታረሙ። መታረም የሚባል ነገር አለ እንዴ! አላበዛችሁትም እንዴ? እስኪ እንሰልጥን እንሰልጥን፣ እስኪ እንደሌላው ዜጋ እስኪ እንሰልጥን፣ እንማር፣ እስኪ ሰራተኛ እያዝ፣ እስኪ ከነጮች እንማር። ከነጮች እኛ የምንማረው ራቁት መሄዳቸውን፣ ራቁት የሚሄዱትን፣ ያለ ልብስ የሚሄዱትን ነው ተምረን የምናመጣው። ወንድ ሴት ለሴት ተጋቡ የሚለው ነው አምጥታችሁ እዚህ የምትዘባረቁት። አዎ እንዴ እዚህ ቅጥ ያጣ prank ነው። እስቲ ተማሩ ተማሩ፣ እስኪ እንማር፣ እስኪ እንማር፣ አብረን ሆነን እንማር፣ እስኪ ጥሩ ነገር እንዝራ። እስኪ ሰው እኮ የዘራውን ነው የሚያጭደው። እስኪ እንማር። ትምህርት የሚባል ነገር አለ እኮ። እንደው መማር እንኳን ቢያቅተን እስኪ እንኮርጅ ከሌሎች፣ እስኪ ከነጮች እንኮርጅ፣ እስኪ ከኛ በላይ ያሉትን አይተን እስኪ እንኮርጅ። እንዴት ነው ለሰው ልጅ ክብር ያላቸው? እኛም እተን እናቴ አንቺ እንትን አንቺ ገረዲ አንቺ ምናምን አንቺ ምናምን እያለ ነው የምንሳደበው፣ እያለ ነው የምንጨፈጭፈው። ስለ ጥሩ ነገር የሚያስተምሩትን ዘወር ብለው አያወቸውም፣ አናይም። ለነገሩ ደግ አደረጉ፣ አናይም፣ አንመለከትም። ስለ ጥሩ ነገር የሚያስተምሩን ሰዎች እንዴ ለምን ብለን አናያቸውም። እዛ ጋር የሚዋሹትን እከሌ ተከሌ ጋር ተለጥፋ መጣች፣ የውሸት ባል ይዛ ትመጣለች፣ ያቺ የውሸት ባል ይዛ ትመጣለች፣ ያቺ የውሸት ባል ያኛው የውሸት ሚስት ይዞ ይመጣል። እነዛን ነው እናቴ ስናሽሞነሙን የምንውለው። ውሸት ውሸት ነው ስናሽሞነሙን የምንውለው። የእምነት እንትን የእምነት ቻናል ክፍቱን ነው፣ ዞር ብሎ የሚያየው የለም። ስለ እምነት የሚያስተምሩ አባቶችን ዞር ብሎ የሚያቸው የለም። እኛ እከሌን እከሌን prank አረጋችሁ ወይ ወይ እያልን የሰው ስም ስንቀረጥፍ የምንውለው መቼ ጥሩ ነገር እኛ ጋር ይጠጋል? መቼ መቼ ጥሩ ነገር ተጠግቶን ያውቃል? እስኪ ጥሩ ነገር ለመማር እንዲሁ እስኪ እንዳፈር፣ እስኪ ጥሩ ጥሩ ነገር የሚያስተምሩን ነገሮች እስኪ share እናድርግ፣ እስኪ እንማር፣ ተማሪ እንማማር እስኪ እንባባል። የእነሱን ውሸት እየተከተልን እንዴ እከሌ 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 ተጣላች፣ እከሌ ተፋታች፣ እከሌ ተታረቀች፣ ውሸት ውሸት። እነሱም ደግሞ ውሸት ታልሰሩ አይታይላቸውም። ቻናላቸው ምን ያደርጉት? እየዋሹ ነው የሚኖሩት። በቃ እየዋሹ ይቀጥላሉ። ውሸታም ትውልድ ያፈራሉ። ከዛም በኋላ ደግሞ የእነሱ ልጅ ትነሳለች፣ እየዋሸ ትቀጥላለች። እነሱ የሰሩላት፣ እነሱ ያሳዩትን፣ እነሱ ያስረከቧትን ትቀጥልበታለች እሷ። ኧረ እንደው ተቃጠልኩኝ። የምር ምን አቃጠለኝ ግን ምን አቃጠለኝ? ምን አገባኝ? ያገባኛል ግን ያገባኛል እኮ ኢትዮጵያዊ ስለሆንኩኝ ያገባኛል፣ ይመለከተኛል። ድሃ ሲነካ አልወድም። ለዛ ነው የሚያንገበግበኝ። እናንተ መቼም like አታረጉ፣ እኔ አልዋሽ። Like አድርጉ፣ like እና subscribe አድርጉ፣ share አድርጉ። ደግሞ ደግሞ ተማሩ። ነገ አግኝተሽ ደግሞ እናቴ አርሽን በጥፊ ለማለት እንዳትደርሽ። ምን ይታወቃል? የእኛ ነገር እኮ እንደዚህ ነው። ምን ላድርገው? በሉ ደህና ሁኑ። ቻው። ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። የምር ተናድጄ ነው ግን።